ብዙዎች እኔን የሚያስቡት ሴረኛና አደገኛ ተንኮለኛ አድርጎ የአማራ ጠላት አድርጎ ይስሉኛል። እኔ እያየው ያለሁት ፈተና ፈተና አይደለም። በውስጥ በኩል የሚያደርሱብኝ ጫና ከባድ ነው። ጠቅላይ ሚኒስትር አብይ አህመድ እኔን እንደ ሞተራቸው ነው ሲጠቀሙ የነበሩት። ከእንግዲህ በቃኝ። በአማራ ክልልም ሆነ በኦሮሚያ ክልል እየተካሄዱ ባሉት ውጊያዎች መንግስት በዋናነት ተጠያቂ ነው። ችግር ያለበት ከመንግስት ነው። ለስልጣን ያላቸው ጥማት ነው እኔን ከፍተኛ መስዋዕትነት ያስከፈለው። ከእንግዲህ ለእውነት አቆማለሁ። ፋኖ የህዝብ ልጅ ነው። ፋኖ እየታገለ ያለው አማራ ህዝብን ብቻ ሳይሆን ኢትዮጵያን ነፃ ለማውጣት ነው። እኔም ምስክር ነኝ። እኔም ከፋኖ ጎን ነኝ። የምመጣውን ሁሉ እጋፈጣለሁ። በኦሮሚያ ምድርም ሴራ ጠንስሶ እያዋጋና የኦሮሞ ልጆችን እያስጨፈጨፈ ያለው ራሱ መንግስት አብይ አህመድ ነው። ለስልጣን ካለው ጥማት የተነሳ እንደዚህ አይነት ፈተና እያደረሰ ያለው በማለትም የኦሮሚያ ክልል ርዕሰ መስተዳድር ባልተጠበቀ ጊዜና ሰዓት ዝምታቸውን ሰብሮ በአደባባይ ለፋኖ አጋርነታቸውን አሳይተዋል። አቶ ሽመልስ አብዲሳ ለአማራ ያላቸው ጥላቻ በአደባባይ ከዚህ በፊት ሲገልጹ ነበር። በተለይ ደግሞ የኦሮሞ ተወላጆች አባገዳ ስብሰባዎች ላይ ሲያደርጉ ከፍተኛ ከባባድ ጥያቄዎችንና ትችቶችን ቁጣቸውን ወደ መንግስት ሲወረውሩ አቶ ሽመልስ አብዲሳ ሁሌ ከተጠያቂነት ለማምለጥ የሚጠቀሙት ዘዴ በኦሮሞማ ዋሻ ውስጥ መደበቅ ነው። ስለ ነፍጠኛ ያነሳሉ። አማራ እያሉ ነፍጠኛ እያሉ ያን ታላቅን ህዝብ ይጠራሉ። እስኪ እግዚአብሔር ያሳያችሁ። ልማት ስለ ኦሮሚያ እየተጠየቀ ኦሮሚያ ውስጥ ምን ልማት አለ ብሎ ህዝብ ሲጠይቅ የኦሮሞ ወጣት እየሞተ ነው ሲባል እሳቸው ስለ ነፍጠኛ ነፍጠኛን አፋቸውን አስይዘናል፣ ኦሮሞ ስልጣን ይዟል በማለት በማይሆን ዲስኩር ዝም ብሎ ጊዜያቸውን ያጠፋሉ። እየተጠየቀ ያለው ኦሮሞ መንግስት የሚጠይቀው ኦሮሞ ታዲያ አማራ ጋር ምን አገናኘው? ኦሮሞ እኮ አማራ እየገደለኝ ነው እያለ አይደለም። በጣም የሚያሳዝነውና የሚያሳፍረው የመንግስት ጸጥታ ኃይሎች እስከ መቼ ነው ኦሮሚያ ውስጥ ብጥብጥ የሚያደርጉት? ኦነግ ሸኔ ደግሞ ተንቀሳቅሶ የድሃ ልጆችን አርሶ አደሮችን እያፈናቀሉ እስከ መቼ ነው የሚያሰቃዩት? በማለት ህዝቡ ተንገላታ፣ ማረስ አልቻለም። ከቦታ ወደ ቦታ እየተፈናቀለ ነው። በዛ ጉዳይ ጥያቄ ስነሳሳቸው የማይሆን ነገር ነው የቀባጠሩ ዲስኩራቸውን ሰዓታቸውን እያጠፉ ያሉት። አሁን በርካታ የኦሮሞ ተወላጆች ነቅተዋል። የአደባባይ እውነታ ነው። አባገዳዎችም ሁሉም አሁን እየነቁና ለእውነት እየቆሙ ናቸው። ምክንያቱም አማራ ተወላጆች ላይ እየደረሰ ያለው በደል አልፎ ደግሞ የኦሮሚያ ተወላጆች የሚገደሉበት፣ ኦነግ ሸኔን የማይቀላቀለው የሚረሸንበት፣ ከዚህ በፊትም አንጋሳ ኢብራሂም መናገራቸው የሚታወስ ነው። አቶ ሽመልስ አብዲሳ በኦሮሚያ ክልል ኦነግ ሸኔን እንዳደራጁና በመንግስት ጸጥታ ኃይልና ኦነግ ሸኔ መካከል ሁሌ ውጊያ እንዲካሄድና ህዝቡም ትኩረቱን እንዲረሳ፣ ምክንያቱም ይህ መንግስት መስራት አይችልም። መሬት ላይ ያለው እውነታ ከባባድ ጥያቄዎች ህዝቡ በአንዴ አመፅ ስለሚያስነሳ እሳቸው እንዲህ እያዘናጉ ሀገሪቷን መግዛት ነው ፈለጉት። ከእንግዲህማ ኦሮሞ አንድ ካልሆነ፣ አብይ ጎን ካልቆመ አማራ ስልጣን ይዛል፣ አማራ ደግሞ አንተን ገብቶ ይረግጣል በማይሆን ዲስኩር በጣም በሚያሳዝንና በሚያሳፍር መልኩ በሴራ ፖለቲካ ወያኔን በሚያስንቅ መልኩ በርካታ የኦሮሞ ተወላጆችን 5ና 6 ዓመት ሸውዷል። ከእንግዲህ በቃን በማለት የአባገዳ ሰዎች ስብሰባ ላይ በጣም በሚገርም ሁኔታ ከባባድ ጥያቄዎችን አቶ ሽመልስ አብዲሳ ላይ አንስቷል። አንተ ሁለተኛ ነፍጠኛ አትበል፣ እንደዚህ የወደቀ አስተሳሰብና አመለካከት ይዘ ኦሮሚያን መምራት አትችልም። ኦሮሚያ ታላቅ ህዝብ ነው፣ አቃፊ ነው፣ ፍቅር ነው። የአማራ ህዝብ ደግሞ ወንድሞቻችን ናቸው። ከእንግዲህ በቃን፣ ከአማራ ጋር የምንባላበት ጊዜ ይበቃል። አማራ ጋር ዛሬ ከተባላን ነገ ኦሮሞ ራሱ እርስ በርስ ተስማምቶ መቀጠሉ እጅግ አስቸጋሪ ነው የሚሆነው። አንተ ከጎጥ ወደ ጎጥ ራሱ እያከፋፈልክ ሰው ማጫረስ አይቀርም። እንዳንተ አይነቱ ነው። ኦሮሞ እንዳው ተገንጥሎ ሀገር ሆነ እንበልና ወለጋና ታች ሸዋ እያለ እርስ በርስ መባላቱ አይቀርም። አንድ ሆነን ከአማራ ጋር ካልቀጠልን ሀገሪቷ ራሱ እጣ ፈንታ በጣም ከባድ ነው የሚደርስብን። እንዳንተ አይነቱና መሰል አድርባዮች ናቸው ሀገሪቷን እያጠፉ ያሉት። ህዝብ ለህዝብ ፍቅር ነን፣ ከአማራ ወንድሞቻችን ጋር ነው አሁንም አብረን የምንኖረው፣ ነገም አብረን የምንቀጥለው በማለትም አባገዳዎች በአደባባይ ሽመልስ አብዲሳን ሲያፋጥጡ፣ እሳቸው ደግሞ አቶ ሽመልስ አብዲሳ በአደባባይ ላይ አብይ አህመድ ነው ይህን ሁላ ሴራ የጠነሰሰው በማለትም እሳቸው ሲከራከሩ ተስተውሏል። ጠቅላይ ሚኒስትር አብይ አህመድ ቢባሉም አቶ ሽመልስ አብዲሳ በጣም አደገኛና ሴረኛ ፖለቲከኛ ነበሩ። ከዚህ በፊትም እነሱ የአረብ ሃይማኖትና ከነሱ ከአይሁድ ሃይማኖት የኛ ኦሮሞማ በላይ አይደለም በማለት በአደባባይ ሃይማኖቶችን ሲያንጓጥጡና ሲያጥላሉ ተስተውሏል። እስኪ ማንም ባልጠየቀበት ሰዓት ላይ በዚህ ልክ ነው በሃይማኖት ላይ ንቀትና ስድብ ያሳዩት። ክርስቲያን ነኝ ብሎ ከዚህ በፊት የነበሩት አቶ ሽመልስ አብዲሳ በአደባባይ ላይ የቀጠፈ በጣም በሚያሳዝን ሁኔታ እግዚአብሔር ላይ የተነሱበት ዛቻ እስኪ እግዚአብሔር ያሳያችሁ። ሰማይና ምድርን የፈጠረው ማን ነው? ከየት መጥቶ ነው እሳቸው?
ስለ ኦሮሙማ የሚያወሩት? እግዚአብሔር ነው ቀደመው፣ ኦሮሙማ ነው ቀደመው? እጅግ የሚያሳዝነውና በዚህ ደረጃ የወደቀ አመለካከት እንዳላቸው በርካታ ምሁራኖችን በሳቱ ሀሳባቸውን ሲያነሱ ነበር። ይህን ሁላ አባገዳን እንዳያስቆጣ ነው። አባገዳ ሙስሊም ነው፣ አባገዳ ክርስቲያን ነው። ከዛ ውጪ ኢትዮጵያ ውስጥ የምታወቀው ሃይማኖት በጣም በሚገርም ሁኔታ ከእግዚአብሔር ውጪ ማንንም ሰው አያመልክም። ታዲያ እንዴት በዚህ ደረጃ የወደቀ አስተሳሰብ ታስባለህ? በማለትም አባገዳዎችም ስብሰባ ላይ እንዳነሱ ነው። እስካሁን ድረስ ነገሮችን እያየን ባላየን እየሰማን ባልሰማን የሆንበት ነገር በወደ ሰፊነት ነገሮችን በትዕግስት እየተመለከትን ነው። ከእንግዲህ አማራ ይምጣ ትግሬ ይምጣ በእኩልነት በፊት ሀገሪቷን የሚመራ ፈሪሃ እግዚአብሔር ያለው መሪ ነው የሚያስፈልጋት። ኦሮሞም ተሾሟል አይተናል። ትግሬም አማራም ተሾሟል ኢትዮጵያ ላይ። ታዲያ እዚህ ላይ ፈሪሃ እግዚአብሔር የሌለ መሪ ከመጣ ምንም አይጠቅምም። ህዝቡን በእኩልነትና በፍቅር አያያዝ የሚችል ኢትዮጵያን መልካም እድሎችን ለወጣቶች መልካም የስራ እድልና ፈጠራዎችን ይዞ የሚመጣ መሪ እንጂ የሚያስፈልገው እዚህ በተራ አተካራ በኦሮሞማ ስም የሚነግድ ሰው አንፈልግም። ከእንግዲህ ይብቃን። በኦሮሞማ ስም እየነገዱ ኦሮሞ ህዝብን እያስጨፈጨፉ እንጂ ምንም እየጠቀመ አይደለም። ኦሮሞን በሁሉም ብሔረሰብ የማስጠላት ስራ እየሰራ ያለው እንደናንተ አይነቱ ነው። እናንተ ልጆቻችሁን ይዛችሁ ነገ ወደ አሜሪካ ልትሄዱ ትችላላችሁ። እኛ ግን መሄጃ የለንም። እኛ ከወንድሞቻችን ጋር ነው የምንቀጥለው። ሀገር ትቀጥላለች፣ ኢትዮጵያ ትቀጥላለች። ስለዚህ እንዳንተ አይነቱ ቀጣፊ መያዝ አለበት በማለት አቶ ሽመልስ አብዲሳን ሲያፋጥጡ ነው ባልተጠበቀ ጊዜና ሰዓት በድንጋጤ ተሞልቶ አብይ አህመድ ላይ ያላከኩት። አብይ አህመድ ብቻ አይደለም ይህን ጉድ እያመጣለው። በአደባባይ ደግሞ በርካታ የድሃ ልጆች በሚራብበት ሰዓት ላይ እሳቸው በብዙ ቢሊዮን ዶላሮች አውጥቶ ቤተ መንግስት ይገነባሉ። እሳቸው ብዙ ሰው በሚራብበትና በሚታረዝበት እሳቸው ባመጡት ጦርነትና ረሃብ ብዙዎች እየተሰቃዩና እየሞቱ እየተንገላቱ እናቶች የሕክምና እጦት ተቸግሮ እየሞቱ ባሉበት ሰዓት እሳቸው በብዙ ቢሊዮን ዶላሮች አዲሷን አዲስ አበባ ለመገንባት ይጠመዳሉ። እስከ መቼ ይህ ሁላ ነገር? አደባባይ ላይ ዜጎች እያለቁና እየሞቱ እሳቸው ስለ ቅንጡ ቤተ መንግስት ያሳስባቸዋል። ስለ ህዝባቸው የማይራሩ ምንም ኃላፊነት የማይሰማቸው ጠቅላይ ሚኒስትር አብይ አህመድ እስከ መቼ ነው ህዝቦቿ በስቃይ የሚፈተኑት? ታዲያ ለዚህም ነው የአማራ ህዝብ ማዕበል እያስነሱ ያሉት። ለዚህም ነው ህዝባዊ ማዕበል እየተነሳለው በአማራ ክልል። ምክንያቱም አብዛኛው ደግሞ በጦርነት ጠቅላይ ሚኒስትር አብይ አህመድ ሴራ ጠንስሶ ባመጡት ጦርነት ያለቁትም የአማራ ተወላጆች ናቸው። ወለጋ ምድር ሄዳችሁ ብትጠይቁ መሬቱ ራሱ አፍ አውጥቶ ይመሰክራል። ሸኔ ብሎ ሽመልስ አብዲሳ ያደራጃቸው ቡድኖች ናቸው። የኦሮሞ ነፃ አውጪ ቡድን በዚህ ልክ አይጨክንም አማራ ህዝብ ላይ። ይህ የምታወቅ እውነታ እንደሆነ በርካቶች ሲገልጹ ተስተውሏል። የኦሮሞ ነፃ አውጪ ቡድንንም ቢሆን እሳቸው እንዳቋቋሙት ነው የወጡት መረጃዎች የሚያሳዩት። አጀንዳ እያመጡ የድሃ ልጆችን እያባሉ ቁማር የቆመሩ በርካታ የድሃ ልጆችን አስጨፈጨፉ። ለዚህም ፋኖ የአማራ ህዝብ ጥያቄ ያልተመለሰ መስተካከል የሚገባው ነገር መስተካከል አለበት ሲባል፣ በዛው ፋንታ ደግሞ የድሃ ልጅ መከላከያ ሰራዊትን ምንም የማያውቀውን ወደ ጦር ሜዳ እያሰናዳ እያስጨፈጨፈ ነው። መከላከያ ሰራዊትም ጆሮ እያለ ይህ ነገር እያወቀ በጣም በሚያሳዝን ሁኔታ የምጠፋውም ይጠፋል። አብዛኛው መከላከያ ሰራዊት መረጃ የለውም። ምክንያቱም ስለ ጦርነት ምንም የሚያውቀው መረጃ የለውም። ከማን ጋር እንደሚዋጋ ራሱ በአግባቡ አያውቅም። ፋኖ ምን እንደሚጠይቅ፣ ፋኖ ምን እንደሚፈልግ ራሱ አያውቅም። ዝም ብሎ ሄዶ ይታኮሳል፣ ይሞታል። በጣም በሚያሳዝን ሁኔታ የደፈጣ ጥቃቶች በርካታ መከላከያ ሰራዊቶች በሞት እያጡ ናቸው ህይወታቸውን። የድሃ ልጅ ይሞታል። መንግስት ግን ስልጣኑን ለማጽናት ይሞክራል። የድሃ ልጅ ሞት ጋር የተያያዙ ጠቅላይ ሚኒስትር አብይ አህመድ የፌሪዮን አካሄዳቸው የኋላ ኋላ ውድቀትን እንደሚያስከትል የአደባባይ እውነታዎች ናቸው። የወንድማማች ጦርነት መብቃት አለበት። መከላከያና ፋኖ መሳሪያቸውን መሬት ላይ ማስቀመጥ አለባቸው። ተጠያቂ ባለስልጣናትም በህግ መጠየቅ አለባቸው። እጅግ የሚያሳዝነው አሳዛኙ የዘግናኝ የኢትዮጵያ ጭፍጨፋ በአስቸኳይ መቆም እንዳለበት፣ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን ኢትዮጵያ። መረጃን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።